ዶክተር ኤልያስ እባላለሁ። የውስጥ ደዌ ሕክምና ስፔሻሊስት ነኝ። ሀያት ጀነራል ሆስፒታል እየሰራሁ ነው የምገኘው። ታይፈስ የትኩሳት ህመም ነው። በትኩሳት የሚከሰት ህመም ነው። መንስኤው Rickettsia የሚባል በሽታ አምጪ ህዋስ ነው። Rickettsia usually ይሄ ህመም የሚከሰተው ከቁንጫ ጋር በተያያዘ ይሄንን በሽታ አምጪ ህዋስ ቁንጫዎች እንደ ተሸካሚ ሆነው ቁንጫዎች ውስጥ ያለ ህዋስ ነው እና እነዛ ቁንጫዎች እኛን ሲነድፉን እና አይነ ምድራቸው ያ ቁስል የነደፉት ቦታ አይነ ምድራቸው ከዛ ቁስል ጋር ሲነካካ ባክቴሪያው ወደ ሰውነታችን ይገባል። በዚህ የተነሳ ነው የሚከሰተው። ብዙ ጊዜ ይሄ ችግር overcrowded በሆነ ሁኔታ የሚኖሩ ማህበረሰቦች መካከል ይከሰታል። አይጦች በብዛት ያሉበት ቦታ፣ እነዚህ ቁንጫዎች አይጦችና ድመቶች ላይ ነው በብዛት የሚገኙትና አይጦችና ድመቶች ደግሞ የቁንጫው reservoir ናቸው፣ ተሸካሚዎች ናቸው። ቁንጫውን ወደ ቤት የሚያመጡ ናቸው እና አይጦች በብዛት የሚከሰቱባቸው አካባቢዎች፣ ድመቶች በብዛት ያሉበት አካባቢ ይከሰታል እና ከታይፎይድ የሚለዩ ታይፎይድ በምግብና በውሃ የሚመጣ መንስኤው ውሃ ወለድና ምግብ ወለድ ነው። መንስኤው Salmonella የሚባል ባክቴሪያ ነው። ይሄ ግን Rickettsia የሚባል ህዋስ ነው። ሁለቱ የተለያዩ በሽታዎች ናቸው። By the way ማህበረሰቡ አንድ አይነት አድርጎ ያያቸዋል። እንደዚህ አይነት የተሳሳተ ግንዛቤ አለ እና የታይፈስ ምልክት በጣም ከፍተኛ ራስ ምታት፣ ትኩሳት፣ የሰውነት መሰባበር፣ የጡንቻ ህመም፣ ድካም፣ ምግብ ፍላጎት መቀነስ፣ አልፎ አልፎ ማስታወክም ሊኖር ይችላል እና ሰውነት ላይ ጥቂት የማይባሉ ሰዎች ላይ ሽፍታ አይነት ነገር ሊከሰት ይችላል። አንዳንዴ አይናችን ስር የመድማት አይነት ምልክት subconjunctival hemorrhage የምንለው ምልክት ሊከሰት ይችላል ከታይፈስ ጋር እና ታይፈስ ምልክቶቹ እነዚህ ናቸው። ታካሚ ትክክለኛው የበሽታ መገለጫ ምልክቶችን ይዞ ከመጣና በሌላ ህመም interpret የማይደረግ የበሽታ ምልክቶች ይዞ መጥቶ ይሄ Weil Felix titer ኡ በጣም ከፍተኛ ከሆነ ታይፈስ አለው ብለን እንላለን። በዚህ የተነሳ ወደ ሕክምናው እንሄዳለን። ሕክምና የሚዋጡ መድኃኒቶች አሉ። በመድኃኒት የሚድን ነው። ዋናው እንግዲህ ታይፈስን መከላከያ በጣም overcrowded የሚሆኑ ቦታዎች እንደ ለቅሶ ቤት፣ አንዳንድ ቦታ አንዳንዴ ጥንቃቄ ማድረግ ይገባናል። አኗኗር ዘይቤ ደካማነት ጋር ተያይዞ የሚከሰት ነገር ነውና አንዳንዴ የቤታችንን አኗኗራችንን ንጽህናችንን መጠበቅም፣ ድመት በብዛት የሚያረቡ እንስሳ የምናሳድግ ከሆነ ሙሉ ንጽህና እየጠበቅን ማሳደግ አለብን። አይጥ ከቤታችን አካባቢ እንዳይኖር የቻልነውን ጥረት ማድረግ አለብን። ይሄ ታይፈስ እንዳይከሰት ሊከላከል ይችላል።